ሰራተኛዋ በተደጋጋሚ ወደ ሽንት ቤት ትገባለች። ሽንት ቤት ገብታም ለረጅም ሰዓት ትቆያለች። ታዲያ አዲስ የሆነባት ይቺ መዳም በተደጋጋሚ እሷን መከታተል ስራዋ ሆነ። በስተመጨረሻም ምን እንደምታደርግ ደረሰችባት። እጅ ከፍንጅ በዛው በሽንት ቤት ወይም ሐማም በምትገባ ሰዓት እዛው ለምንድን ነው፣ እንዴትስ ነው ይህንን ያህል ሰዓት የምትቆዩ በማለት አፋጠጠቻት። ይቺ አዲስ የመጣች ሰራተኛ በድንጋጤ ተዋጠች። በስተመጨረሻ መናገር ግዴታ ነውና መዳም ሆይ፣ እኔ እዚህ ሽንት ቤት ገብቼ የምቆየው ህመሜን ለማስታገስ ነው። እንደዚህ ረጅም ሰዓት የምፈጀውም የአንድ ወር ህፃን ልጅ ትቼ በመምጣቴ እሱን በማለብ እሱ ወተት ለማውጣት ለህመሜ ማስታገሻ ይሆናል ብዬ ስላሰብኩ ነው ትላለች። መዳሟ ተገረመች፣ በድንጋጤም ተዋጠች። መብረቅ እንደመታት ደርቃ ቀረች። በጣምም አዘነች። ሁኔታዋ እጅግ አስገራሚ ነበር ትላለች። ከዛም በኋላ በዚህ ሁኔታዋ ላይ ያለች መዳሟ ብዙ አሰበችና ብዙ ሀሳቦችን ካቀረበች በኋላ ነገር ግን መልካም ነገር ባደርግ የተሻለ ነው የሚለው ሀሳቧ ላይ ደመደመች። ይህን ነገር ለሰራተኛዋ አልነገረቻትም። ሰራተኛዋ ይህንን ስትሰማ ምን እንደምትልም እናንተም አብራችሁ የምትከታተሉት ይሆናል። በስተመጨረሻ ልብስሽን አዘጋጅ የሚል ትዕዛዝ ለሰራተኛዋ ደረሳት። ሰራተኛዋም በዚህ ተደናገጠች። እኔ ህይወቴን ለመለወጥ ልጄንም ለማሳደግ ስል ነው ወደዚህ ወደ ሳውዲ አረቢያ የመጣሁት የሚል ምላሽ ሰጠች። ልብሷን ካዘጋጀች በኋላ ወደ መኪና ውስጥ እንድትገባ አዘዘቻት። የፓስፖርትና ቀሪ ዶክሜንቶቿ ተይዘዋል። እዚች ሰራተኛ ፊት ላይ የሚነበበው ድንጋጤ ነበር። ምክንያቱም ይቺ መዳም ወደ ሀገሬ ታሳፍረኛለች የሚል ግምት ነበር። እውነት ነው፣ ወደ ሀገሯ ልታሳፍራት አስባ እንደሆነም ግልጽ ነው። ከዛም በኋላ ወደ ወሰደችባት መክተብ ወይም ደግሞ ኤጀንሲ ይዛት ሄደች። እዛ ከሄደች በኋላ ለኤጀንሲዎችም ግራ የሚያጋባ ነገር ገጠማቸው። መዳሟ ይቺ ሴት የአንድ ወር ሕፃን ልጅ ነው ትታ የመጣችው፣ ይቺ ሴት እንድትሰራ አልፈልግም የሚል ምላሽ ነበር የሰጠችው። በዚህም አላበቃችም። ወዲያውኑ ዛሬ ትኬቷን ቁረጡና ወደ ሀገሯ አሳፍሯት የሚል ነበር። ታዲያ ወደ ሀገሯ ስታሳፍር እንደ ሌላው በባዶ ሳይሆን የ2 ዓመት ደሞዟን ክፍያ በመፈጸም ነው። ምን አይነት መልካም መዳም ናት! ምን አይነት እድለኛስ ሰራተኛ ናት እዛ ቤት የገባችው። በዚህ አላበቃም። የ2 ዓመት ደሞዟን ቆጥራ ከከፈለቻት በኋላ ወደ ሀገሯ እንድትሄድ ትዕዛዝ ሰጠች። ከዛም አልፎ ከ2 ዓመት በኋላ ምናልባት ሀሳብ ቀይራ ወደ ሳውዲ አረቢያ መጥቼ ዳግም ስራ ሰራለሁ ብላ ካሰበች ግን እኔ ቤት እንድታመጡልኝ ስትል ለኤጀንሲው ተማጸነች። ይህ እጅግ አስገራሚና እጅግ ድንቅ ታሪክ ነው። እንዲህ አይነትም መልካም መዳሞች አሉ። እናንተም ይህን ቪዲዮ የምትከታተሉ በተለይ በአረቡ ዓለም ያላችሁ እህቶች ተሞክሮቻችሁን comment ላይ ብትጽፉልን መልካም ነው።
ትራፊክ አደጋ ምርመራ ወደ ግለሰቡን በቁጥጥር ስር በኋላም ምርመራ በማስፋፋ የነበሩ ሁለት ግለሰቦችን መያዝ ችሏል። የሚንቀሳቀስበት አብዛኛው ነዋሪ ህብረተሰባችን ከስራ ጋር ነው። በተለያዩ ብዙ አንደኛው ኮልፌ ቀራኒዮ ክፍለ ከተማ በተለያዩ ቦታዎች በመንቀሳቀስ የአነስተኛ ብር ይጠቀም እንደነበር በምርመራ ማድረጋቸው ገልጸዋል። በተለያዩ ቦታዎች ላይ ሙከራ አድርጎ ስለተነቃበት ያልታወቀው ደግሞ እዚህ ስለማይታወቅ እሱ ውጤታማ እንደሚሆን ነግሮታል። ሁለተኛ ጊዜ የመጣውና የነዛ ሰዎች በተለያዩ ክፍለ ከተማ ላይ ምን ያክል ዝውውር እያደረጉ እንደሆነ የሚያሳይ ነው ያለው ሁኔታና ዶላሮች አሉ፣ ኤርትራና ክፋ በርካታ ገንዘቦች አሉ፣ ሳውዲ አረቢያ ገንዘቦች አሉ። ገንዘዙ መገኘት ከተጠያቂነት የሚለው ወጣት ጀማል ከዚህ ቀደም መሰላት ሞት እንደነበረ